አንተን በማወቅ የሚገኝ በረከት ሆይ በኢየሱስም ወደ ቤታችን ይግባ። ሰላምንና እረፍትን ጠራ። በሕይወታችን ላይ ተከናወነ። ለዘላለም ተባረክ። ሁሉ ይቻል ያ በጌታ በኢየሱስ ስም አሜን። እስቲ አጨብጭቡት ለጌታ ለኢየሱስ። እንደገና እስቲ ከእልልታ ጋር አጨብጭቡት። ሁሉ ሰው እልል እያለ ያጨብጭብ። ሁሉ አሁን አሁንም አላላችሁ። ሁሉ ሰው በእርግጠኝነት እልል ያላችሁ አሉ። እስቲ ሁላችሁ እያጨበጨባችሁ እልል። ኢየሱስ ያድናል። የሰው ፊት ራሱ ፈካ ይላል። አሁን እልል ስትሉ ማለት ነው። ኢየሱስ ያድናል። እስቲ አሜን በሉ። ኢየሱስ ያድናል። አሜን። ዛሬ ከእናንተ ጋር በጋምቤላ ምድር የጋምቤላን አየሩን አልፎ የኢትዮጵያ አየር አልፎ ዓለምን ለመቆጣጠር ለመታጠቅ ጠርቻለሁ። አሜን በሉ። አሜን በሉ። መጀመሪያ ጋምቤላን መቆጣጠር አለብን። በመቀጠል ኢትዮጵያን መቆጣጠር አለብን። በመቀጠል ዓለምን መቆጣጠር አለብን። ለዛ ግን መጀመሪያ ጋምቤላን ያልኩት መጀመሪያ ራሳችን መቆጣጠር አለብን። ከዛ ራሳችን ካየን አገር ማየት ቀላል ነው። ከተማ ማየት ቀላል ነው። ሰውን ማየት ቀላል ነው። ሌላን ማየት ቀላል ነው። የሚገባና ማድረግ ያለብን መጀመሪያ ራሳችን ማየት ነው። ትውልድ ራሱን ካላየ፣ ትውልድ ለራሱ ካልኖረ ለሌላ ሰው መኖር አይችልም። ትውልድ በቤቱ ላይ ፍሬያማ መሆን ካልቻለ ስለ ሰው ቤት ፍሬያማነት መናገር አይችልም። ትውልድ በአገልግሎቱ ላይ፣ በንግዱ ላይ፣ በትምህርቱ ላይ፣ በህይወቱ ላይ ፍሬያማ መሆን ካልቻለ ሌላ ሰው ፍሬያማ ሁን ብሎ መናገር አይችልም፣ ማስተማር አይችልም። ዛሬ እነግራቸው የማወራውን ቃል አንተን በራስህ shape ይቀርጻል።
አሜን።
የማወራውና የሚናገረው ቃል አንተን በራስህ shape ና በራስህ ቅርጽ የሚሰራ ነው እንጂ አንተን በኔ ቅርጽ፣ አንተን በ somebody ቅርጽ፣ አንተን በሆነ ሰው ቅርጽ የሚሰራ አይደለም። እኔ የምፈልገው የአንተ ማንነት አንተ እንድታውቅ ነው። አሜን በል እስቲ፣ አሜን በል።
አሜን።
መጀመሪያ የሰጠሁት ሀሳብና መጀመሪያ ከእናንተ ጋር ማውራትና ጀነራል የሆነውን ቃል መናገር የፈለኩት አንድ ይህን ጉዳይ በደንብ ጸልያለሁ። የሰጠኝ አምላኬ ነው። ይህን ጉዳይ በደንብ ጸልያለሁ። የሰጠኝ አምላኬ ነው። እናንተም ደግሞ እኔ ስለማውቃቸው ሳይሆን ወደ ልቤ ያመጣኝ ጌታ ነው። አሜን በሉ።
አሜን።
ልጆቼ እኔ እፈልጋለሁ፣ ምክንያቱም አብ ካልሳበኝ በቀር ወደ እኔ ሊመጣ የሚችል የለም አለ ወልድ ኢየሱስ ክርስቶስ ሲናገር ማለት ነው። እናንተ ጌታ በእናንተ ውስጥ ያየው ነገር ባይኖር ኖሮ ሊጠራቸው አልችልም። ጀምሮ በሆነ ነገር የሚወድቅ ሰው ጋር ህብረት ማድረግ አንችልም። እስቲ አልወድቅም በሉ።
አልወድቅም።
ይቀጥላለሁ በሉ።
እቀጥላለሁ።
በኢየሱስም ቁርስ የበላችሁ ያልበላችሁ ዛሬ ተናግሮ አትሞቱም።
አሜን።
እስቲ አልወድቅም በሉ።
አልወድቅም።
አሁን እንደዚህ በሸሪኮ ተናግሮ እስቲ አልወድቅም በሉ።
አልወድቅም።
እቀጥላለሁ በሉ።
እቀጥላለሁ።
ዘና በሉ። ኢየሱስ ያድናል።
አሜን።
አሜን አሜን። ተጽዕኖ ፈጣሪ ትውልድ መፍጠር ነው ዓላማችን። እስቲ አሜን በሉ።
አሜን።
ሁሉ የሚያገለግል ሳይሆን፣ ሁሉ የሚያስተምር ሳይሆን፣ ሁሉ የሚተነብይ ሳይሆን፣ ሁሉ የሚነግድ ሳይሆን፣ ሁሉ የሚሯጥ ሳይሆን፣ ሁሉ የሚጫወት ሳይሆን፣ ሁሉ አጫዋች ሳይሆን፣ ሁሉ አጨብጫቢ ሳይሆን፣ በዛ ሰልፍ ውስጥ፣ በዛ ህብረት ውስጥ፣ በዛ መገኘት ውስጥ እከሌ አለ፣ በዚህ ሰልፍ ላይ እከሌ ካለ ነገሩ አይበላሽም የሚባል ሰው እንዲፈጠር ነው። አሜን በሉ። እስቲ ያ ሰው እኔ ነኝ በሉ። መፍትሄ ሰው ወይ እዛ ባለበት፣ እሱ እዛ በተገኘበት፣ እሱ እዛ ባለበት በቃ ለህዝብ መፍትሄ የሚሆን ሰው፣ የእረፍት ሰው፣ የፈውስ ሰው፣ የቃል ሰው፣ ተጽዕኖ ፈጣሪ ማለት ባለበት በአንደኝነት ደረጃ የሚቀጥል ሰው፣ ደረጃውን የማይለቅ ሰው፣ ከከፍታ ወደ ከፍታ የሚሄድ ሰው፣ የሚገዛ ሰው፣ ገዥነቱን ለሰው አሳልፎ የማይሰጥ ሰው፣ በእግዚአብሔር ተማምኖ በእግዚአብሔር አምኖ አልፎ የሚሄድ ሰው እስቲ እኔ ነኝ በሉት።
እኔ ነኝ።
ተዘጋጅን ተጽዕኖ መፍጠር እንፈልግ እኔ እስቲ እፈጥራለሁ በሉ። አመናችሁ አመናችሁ? እስቲ አጨብጭቡት። በዚህ ይሄ የመሪ ጉዳይ አይደለም። ይሄ የተመሪ ጉዳይ አይደለም። ይሄ የምትችሉት ጉዳይ ነው። በተለይ ለወጣት ትውልድ የሚያስፈልግ ማድረግ ያለበት አገር ተረካቢ ደካማ መሆን የለበትም። አገር ተረካቢ የሚተኛ መሆን የለበትም። መሪ የሚተኛ መሆን የለበትም። ባለራዕይ የሚተኛ መሆን የለበትም። ለምሳሌ አንተ በምን ብታገለግል ነው ደስ የሚልህ? በቃል። እኔ ዛሬ ሳምንት ያስተማርኩትን ቃል በሚቀጥለው ሳምንት image ኡን ቀይሮ ምኑን ቀይሮ የሚያመጣ ከሆነ እሱ ቃል ሰባኪ አይደለም ማለት ነው። እኔ ዛሬ ያስተማርኩትን አስቦ አሰላስሎ መርምሮ በዛ ላይ ራሱን እንደገና እንትን አድርጎ በቃ እዚች ቃል ወይ ርዕሱን ቀይሮ እንዲህ እንዲህ አድርጎ የሚመጣ ሰው ከሆነ በእኔ ተሰራ እንጂ በራሱ አልተሰራም ማለት ነው። ተምሮ ተቀብሎ ሰምቶ በዛ ሀሳቡ ደግሞ የመጀመሪያ ሀሳብ በማሰላሰልና በማንበብ ህይወት እንደገና ተሞልቶ የመጀመሪያውን ዘግቶ ራሱ ከራሱ ውስጥ ጌታን ከሰማይ ጠርቶ ሌላ ነገር create የሚያደርግ ሰው ማለት ነው። ተረዳችሁ? ተረዳችሁ? ሁል ጊዜ ደሬ ይሄን ሀሳብ አውዱ እንዲህ ነው፣ ሀሳቡ እንዲህ ነው። የመጽሐፉን አውዱን በማይለቅና በማይወጣ መንገድ ከእግዚአብሔር ጋር connection ስላለው፣ ከአምላኩ ጋር ህብረት ስላለው፣ ይሄን እንደዚህ ይላል እንደ ትውልድ ብሎ መጽሐፍ ቅዱስን እስኪገለብጥ ድረስ በስብከቱ ተጽዕኖ የሚያመጣ ሰው ነው ማለት ነው። አሜን በሉ። ተባረክ። ሰምቶ አንብቦ ተምሮ ሄዶ ያን ነገር እንደገና ዘግቶ እንደገና ደግሞ create የሚያደርግ ይህንን መጽሐፍ፣ ምክንያቱም ከአንድ መጽሐፍ ሺህ ርዕስ መውጣት ይቻላል አይቻልም? ብዙ ሀሳብ መውጣት ይቻላል። አውዱ ግን ሳለቅ ያን ግን እንደ እንደዚህ ተጽፏል እንዴ የምለው ነገር፣ እንደዚህ ይላል እንዴ የምለው ነገር ትውልድን አሁን ከሚመጣው ትውልድና ከሚነሳው ትውልድ በልጦ ለመገኘት ኢየሱስን ይዞ፣ አምላኩን ይዞ፣ ፈጣሪን ይዞ አዲስ ነገር ለመፍጠር ራሱን የሚዘጋጅ ሰው። አሜን በሉ። ለምሳሌ ብንል በቀላሉ ቡርታ አስተማሪ ናት። ለምሳሌ ቲጂ ዘማሪ ናት። አሁን ከዚህ በኋላ ከቲጂ የምንጠብቀው የድሮ ዘማሪዎች አይደለም፣ መዝሙሮች አይደለም። አሜን በሉ። አሜን በሉ። አሁን ከኢዮብ የምንጠብቀው እሷን keyboardist ነው። እንደ ድሮ አጨዋወት አይደለም። ምክንያቱም ከዛ ሙያው ጋር ራሱን worship የሚያደርግና ህብረት የሚያደርግና ፈጠራ ስራ እስኪሰራ ድረስ ራሱን ቀይሮ በሚመጣው ትውልድ ላይ በልጦ የሚገኝ ትውልድ፣ ዘውትር እየተመራ፣ ዘውትር እየተመራ፣ ዘውትር እየተመራ የሚሞት ሰው አይደለም። ብዙ እዚህ አውታሩ ይዘመራል፣ እዛ church አውታሩ ይዘመራል፣ እዛ አውታሩ ይዘመራል፣ እዛ ይሁድ አውታሩ ጋምቤላ ሳይገባ የአውታሩ መዝሙር ጋምቤላ ላይ ገባ፣ ጨረሰ ሳምንቱ ሙሉ። እዛኛው worship ተደረገ፣ የአውታሩ እንትና የሚል ምን ነው እዛ የሊሊ እዛ እንትና። ለምን እኛ እንደ ሊሊ አንሆንም? ለምን እኛ አውታሩ አንሆንም? ለምን እኛ እንደ somebody ሰባኪ አንሆንም? አንተ keyboard ስትጫወት ያንተ keyboard ላይ የምን የኢዮብ style ለምን አይኖርም? የአማን style አለ፣ የሁሉ እንትን style አለ፣ የምን style፣ የምን እንትኑ style አለ። እንትን ያንተ style ለምን አይኖርም? ይሄ እኮ የእሱ አጨዋወት ነው። ሰዎች ለምን አይሉ? ፕሮግራም እየመራን ለምን አጋንንት አይወጣም? እያገለገልንም ለምን ኃይል ከኛ አይወጣም? እያለፈን እያለን ለምን በሽተኞች አይፈወሱም? የማወራው not only ሃይማኖት ጉዳይ፣ የማወራው ስለ ሻሎም ጉዳይ እያወራው አይደለም። እግዚአብሔር አንተን በማንነት ይፈልጋል። እግዚአብሔር አንቺን በማንነትሽ ይፈልጋል። በማንነትሽ ሲፈልግ ደግሞ ሁሉ ሰው ፕሮግራም ሰዓትና ፕሮግራም ጊዜ ሲደርስ መጥቶ "Thank you ጌታ ሆይ ተባረክ፣ በቃ ዛሬ መምጣት ችያለሁ፣ ከዚህ በመቀጠል ጊዜ እመጣለሁ፣ እንዲህ አይነት ነገር ሰርቻለሁ፣ thank you" ብለህ social በቃ ምን አገባኝ ብለህ ፕሮግራሙን ስብከቱን ምናምን ጨርሴ እንዲሄድ ጌታ ወይም ከዛ ስራ ጸልየን መውጣት አለብን። ወይም የምንሰራ ስራ የምንሰራ ሰዎች ከሆነ በዛ ስራ ላይ ተጽዕኖ ፈጣሪዎች መሆን አለብን። እስቲ እኔ ተጽዕኖ ፈጣሪ ነኝ በሉ። በሉ፣ እኔ ተጽዕኖ ፈጣሪ ነኝ በሉ። ዛሬ በእናንተ ነው ጀመርኩት። ነገ ግን ይሄ ቦታ አይበቃም፣ በዚህ ቦታ አይደለም የሚጀምረው። አሜን በሉ።
አሜን።